በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
ብዙ የተባለለት ርሆተ ሰማይ ወይንም የሰማይ መከፈት ቀን ነገ ነው። እንግዲህ አባቶቻችን በዚህች ዕለት ሌሊቱን 365 አቡነ ዘበሰማያት ሲጸልዩ ያድራሉ ተብሏል። በዓመት ውስጥ 365 ቀን ወይም ደግሞ በ4 ዓመት አንዴ 366 ቀን ይሆናል። በዛ አማካኝነት ነው እንግዲህ ነገ ጳጉሜ 3 ሌሊቱን አባቶቻችን 365 አቡነ ዘበሰማያት ሲደግሙ የሚያድሩት ማለት ነው። ለምን እንዲሆነ የሚለውን በሰፊው የምናስደምጣችሁ ይሆናል። ጳጉሜ 3 ከዚህ ከሰማይ መከፈቱ በተጨማሪ የቅዱስ ሩፋኤል መታሰቢያና በዓለ ንግስም ጭምር ነው። እስከ ዛሬ እንግዲህ ዓመቱን ሙሉ የቅዱስ ሩፋኤል መታሰቢያ የሚደረገው ወር በገባ በ13 ነው። ይህን ሁላችንም የምናውቀው ነገር ነው። የቅዱስ ሩፋኤል ክብረ በዓል በ13 ወር በገባ በ13 ይደረጋል። ጳጉሜ ላይ ግን በ3 ይሆናል። በ3 የሆነበት ምክንያትና ከዚህ መታሰቢያ ጋር ተያይዞ ደግሞ የሰማይ መከፈቱም ነገር አንድ ላይ የሆነበት ምስጢርስ ምንድን ነው? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በዚህ ዕለት የሰዎች ሁሉ ጸሎት የሚያርግበት፣ አራተኛው መጋቢ ኮከብ የሚያልፍበት፣ ለሰው ልጆች ሁሉ ደግሞ ከፈጣሪያቸው ጸጋ በረከት የሚሰጥበት እንዲሁም ደግሞ የሰው ልጆችን ልመና ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበትና የሚያሳርግበትም ዕለት ነው። ይህንንም በሰፊው ዘርዘር አድርገን የምናስመለክታችሁ ይሆናል። ከዚህ በተጨማሪ ግን ከዚህ ከሰማይ መከፈቱ እንዲሁም ደግሞ ከቅዱስ ሩፋኤል በዓለ ንግስና መታሰቢያ በዓል በተጨማሪ ጳጉሜ 3 ከሚደረገው ማለት ነው ጳጉሜ 3 ላይ ሌላም የሚታሰብ ነገር አለ። የካህኑ መልከ ጼዴቅ ዓመታዊ ክብረ በዓልም ጭምር ነው ጳጉሜ 3 ማለት ነው። እንግዲህ በዓለማችን በመልከ ጼዴቅ ስም የተሰየመው ብቸኛው ቤተክርስቲያን ደብረ ዘይት ነው የሚገኘው። ደብረ ዘይት ሂዲ መልከ ጼዴቅ ቤተክርስቲያን ነው። ብቸኛው እሱ ነው እስከዛሬ በዓለም ደረጃ ማለት ነው። እኛም ደግሞ በዛሬው መርሃ ግብራችን ጳጉሜ 3 ከሚታየው የሰማይ መከፈት በተጨማሪ የበርካቶች ጥያቄ የሆነውን ስለ ካህኑ መልከ ጼዴቅ ማለት ነው በርካቶች የሚጠይቁት እንዲሁም በርካቶችን የሚያወዛግበው ጥያቄ የሆነውን ካህኑ መልከ ጼዴቅ ማን ነው? እናትና አባቱስ? እንዲሁም ደግሞ ካህኑ መልከ ጼዴቅ የሰው ዘር ነው ወይስ አይደለም? መልከ ጼዴቅ ክርስቶስ ነውን? የሚሉ በርከት ያሉ ሌሎች ጥያቄዎችም አሉ ስለ ካህኑ መልከ ጼዴቅ ማለት ነው። እነዚህን ጥያቄዎችና ሌሎችንም ጨምረን ካህኑ መልከ ጼዴቅስ ማን ነው የሚለውንም በአጭሩ የምናብራራ ይሆናል። ከዛ በተጨማሪ ደግሞ ከመግቢያችን እንደጠቀስነው በጳጉሜ 3 ሌሊት አባቶቻችን 365 ጊዜ አቡነ ዘበሰማያት የሚደግሙትስ ለምንድን ነው የሚለውንና የቅዱስ ሩፋኤል በዓለ ንግስ የሆነውን እንዲሁም የሰማይ መከፈቱንም አንድ ላይ ሚስጥሩ ምንድን ነው የሚለውን የምናስደምጣችሁ ይሆናል። አብሮነታችሁ አይለየን። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳዊ እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየታችሁንም comment ማድረግ አትርሱ። የምንጊዜም ጥያቄያችን ነው። ጳጉሜ 3 ርሆተ ሰማይ ወይም የሰማይ መከፈት ቀን ነው። ከዛ በተጨማሪም የቅዱስ ሩፋኤል በዓለ ንግስ ነው፣ መታሰቢያ በዓሉም ጭምር ነው። ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። ርሆተ ሰማይ ማለት ደግሞ የሰማይ መከፈት ማለት ነው። እንግዲህ እንደ ኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን አስተምሮ በዚህ ዕለት የሰዎች ሁሉ ጸሎት የሚያርግበት፣ አራተኛው መጋቢ ኮከብ የሚያልፍበት፣ ለሰው ልጆች ሁሉ ከፈጣሪያቸው ጸጋ በረከት የሚሰጥባት እንዲሁም የሰው ልጆችን ልመና ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት የሚያሳርግበትም ዕለት ጭምር ነው ጳጉሜ 3 ማለት ነው። ወርሃ ጳጉሜ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗም ከዚህ በተጨማሪ ማለት ነው ትልቅ ትኩረት የሚሰጣታል እቺ አምስቷ ወይም ስድስቷ ቀን። ትልቁ መልአክ ቅዱስ ሩፋኤል እንግዲህ ሊቀ መላእክት ነው። ከሰባቱ ሊቃነ መላእክት ሶስተኛው ሲሆን በራማ መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ ወይም መሪ ሆኖ በፈጣሪ ተሹሟል። ከዛ በኋላም ደግሞ መጋቢያን የሚባሉ በ23 ነገር ላይ ድጋሚ መልአኩ ቅዱስ ሩፋኤልን ሹሞታል።
እቺ ጳጉሜ 3ቱም ለቅዱስ ሩፋኤል ማለት ነው በዓለ ሲመቱ ናት። በዛም የተነሳ ነው ዓመታዊ ክብረ በዓሉና በዓለ ንግሱ ጳጉሜ 3 ከሆተ ሰማይ ጋር አንድ ላይ የሚከበረው ማለት ነው። በመጽሐፈ ጦቢት ላይም ተጽፎ እንደሚገኘው ደግሞ ቅዱሱ መልአክ ሰው አዛሪያን መስሎ ጦቢያን ለትዳር አብቅቷት ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። መልአኩ ቅዱስ ሩፋኤል ማለት ነው። በገድላት ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን ያስፈጸመ ታላቅ መልአክም ነው ቅዱስ ሩፋኤል። በበርካታ ገድሎችም ላይ ተጽፎ ያለ ነገር ነው ይህ ጉዳይ። እንግዲህ ታላቁ መልአክ ቅዱስ ሩፋኤል በጣም ብዙ ስሞች አሉት። መስተፍሲ ይባላል። መስተፍሲ ማለት ልቦናን ደስ የሚያሰኝ መልአክ ማለት ነው ቅዱስ ሩፋኤል ማለት ነው። ከዛ በተጨማሪ አቃቢ ስራይ ይባላል። አቃቢ ስራይ ማለት ባለመድኃኒት ፈዋሽ ማለት ነው። መዝገበ ጸሎትም ይባላል። የጸሎት መዝገብ መክፈቻ የተሰጠው ስለሆነ ቅዱስ ሩፋኤል መዝገበ ጸሎት ይባላል። ሊቀ መናብርት ይባላል። ሊቀ መናብርት ማለት ደግሞ በዙፋን ላይ በክብር ለሚቀመጡ መላእክት ሁሉ መሪ በመሆኑ መልአኩ ቅዱስ ሩፋኤል ሊቀ መናብርት ይባላል። ከዛ ውጪ ደግሞ ፈታሄ ማህፀን ይባላል። የሰውንም ሆነ የእንስሳትን ማህፀን የሚፈታ አዋላጅ ምጥ የሚያቀል መልአክ ስለሆነ ቅዱስ ሩፋኤል ፈታሄ ማህፀን ይባላል ማለት ነው። በርከት ያሉ ስያሜዎች አሉት መልአኩ ቅዱስ ሩፋኤል ማለት ነው። እንግዲህ ጳጉሜ 3 ከዚህ ከሮተ ሰማይ ከሰማይ መከፈቱ ጋር የቅዱስ ሩፋኤል ዓመታዊ ክብረ በዓል በዓለ ንግሱም ጭምር ይከበራል ማለት ነው። በኢትዮጵያ በቅዱስ ሩፋኤል ስም ከተሰየሙ ቤተክርስቲያን መካከል አንደኛ በደንብ የሚታወቁት ማለት ነው አንደኛ ጎንደር ደብረ ሳህል ቅዱስ ሩፋኤል ወአቡነ ሐራ ድንግል ወቅዱስ ያሬድ ቤተክርስቲያን ነው። ጎንደር የሚገኘው በአጼ ከፋ የተመሰረተና ዚቅ እንደተጀመረባቸው ከሚነገርላቸው ቦታዎች አንዱና ታላቁ ደብርም ነው በጎንደር የሚገኘው። ሁለተኛ ደግሞ አዲስ አበባ ጽርሐ አርያም ቅዱስ ሩፋኤል ነው። በ1878 ዓመተ ምህረት በዳግማዊ አጼ ሚኒሊክ የተመሰረተና ባለ አንድ ጣሪያ ያለው ቀደምት የአዲስ አበባ ደብርም ጭምር ነው። ሶስተኛ ደግሞ ደብረ ዘይት አየር ኃይል ቅዱስ ሩፋኤል ቤተክርስቲያን ይገኛል። አራተኛ ወላይታ ዳሞት ፑላስ ቅዱስ ሩፋኤል ቤተክርስቲያን ይገኛል። ሌሎች እጅግ ብዙ በርካታ ቦታዎችም ላይ የቅዱስ ሩፋኤል ቤተክርስቲያን አለ። ነገር ግን እነዚህ ደግሞ በደንብ የሚታወቁት ቤተክርስቲያን ናቸው ማለት ነው። እንግዲህ ጳጉሜ 3 ሮተ ሰማይ እንዲሁም ደግሞ የቅዱስ ሩፋኤል በዓለ ንግስ ክብረ በዓል በዓለ ንግሱ መታሰቢያ በዓሉ ይደረጋል ማለት ነው። እንግዲህ ውድ የ27 ሚዲያ ቤተሰቦቻችን ከዚህ በተጨማሪ ጳጉሜ 3 የካህኑ መልከ ጼዴቅ ክብረ በዓልም ጭምር ነው። በብዙሃን ዘንድ የሚጠይቁ ጥያቄዎች አሉ። መልከ ጼዴቅ ማን ነው? አባትና እናት የሉትም? እንዲሁም የሰው ዘር አይደለምን? ሌላው ደግሞ እውን መልከ ጼዴቅ ክርስቶስን ነው የሚሉ በርከት ያሉ ጥያቄዎች አሉ። እነዚህን ደግሞ ባጭሩ ለማብራራት ያህል እንግዲህ መልከ ጼዴቅ ማን ነው ለሚለው መልከ ጼዴቅ በዘመነ አብርሃም የነበረ የሳሌም ንጉስ እንዲሁም የልዑል እግዚአብሔር ካህን ነው። ይህም ዘፍጥረት 14 ላይ ተቀምጦ ይገኛል። ይህ ሰው አብርሃም ጠላቶቹን ነገስተ ኮሎዶጎሞር ድል አድርጎ ዮርዳኖስን ተሻግሮ በተመለሰ ጊዜ አብርሃምን ሊቀበለውና ሊባርከው ህብስትና የወይን ጠጅ ይዞ ወጣ። ከዛም አብርሃምን ባረከውም ይላል። አብርሃምም ደግሞ ለመልከ ጼዴቁ ከምርኮው አስራት አወጣ። ህብስትና ወይኑ የቅዱስ ቁርባን መልከ ጼዴቅ የካህናት አብርሃም የምእመናን ዮርዳኖስ የጥምቀት ምሳሌዎች ናቸው። የህብስቱና ወይኑ ማለት ነው። ካህኑ መልከ ጼዴቅ ቅዱስ ጳውሎስ የትውልድ ቁጥር የለውም፣ ለዘመኑም ጥንትና ፍጻሜ የለውም ብሎ ያስቀምጠዋል። ካህኑ መልከ ጼዴቅን ቅዱስ ጳውሎስ ሲገልጸው ማለት ነው። ለወልደ እግዚአብሔር ምሳሌ ሲያደርጋቸው እንጂ ትውልዱ ከነገድ ካም ነው። ወላጆችም አሉት። እንግዲህ ካህኑ መልከ ጼዴቅ እናትና አባትም አለው። ለወልደ እግዚአብሔር ምሳሌ ሲያደርገው ነው እንጂ የትውልድ ቁጥር የለውም፣ ዘመኑም ጥንትና ፍጻሜ የለውም ብሎ ቅዱስ ጳውሎስ ያስቀመጠው እንጂ ትውልዱ ከነገደ ካም ነው ካህኑ መልከ ጼዴቅ ማለት ነው። ወላጆቹ ሚልኪና ሰሊማ ይባላሉ ማለት ነው። መልከ ጼዴቅ ክርስቶስን በአራት ነገሮች ይመስለዋል ይባላል። አንደኛ መልከ ጼዴቅ ማለት የጽድቅ ንጉስ፣ የሰላም ንጉስ ማለት ነው። ክርስቶስም ደግሞ አምላከ ጻድቅ፣ አምላከ ሰላም ነው። ሁለተኛ ደግሞ መልከ ጼዴቅ በህብስትና በወይን ያስተኩታል።
ያመሰግን ነበረ። ክርስቶስም ስጋና ደሙን በህብስትና በወይን ሰጥቶናል። ሶስተኛው ደግሞ መልከ ጼዴቅ በመጽሐፍ ቅዱስ እናቱና አባቱ አልተጠቀሱም። ክርስቶስ ደግሞ ለሰማዩ ልደቱና ለምድራዊት ልደቱ አባት የለውም ማለት ነው። በዚህ የተነሳ መልከ ጼዴቅ ክርስቶስን በአራት ነገሮች ይመስለዋል ይባላል። በእነዚህ በአራቱ ነጥቦች ማለት ነው። እንግዲህ በዓለማችን በመልከ ጼዴቅ ስም የተሰየመው ብቸኛው ቤተክርስቲያን ደብረ ዘይት ሂዲ መልከ ጼዴቅ ቤተክርስቲያን ነው። ከዛ ውጪ በካህኑ መልከ ጼዴቅ ስም የተሰየመ ቤተክርስቲያን በሀገራችን ላይ የለም ማለት ነው። ጳጉሜ 3 ከሮተ ሰማይ እንዲሁም ደግሞ ከቅዱስ ሩፋኤል በዓለ ንግስ በተጨማሪ የካህኑ መልከ ጼዴቅ ክብረ በዓልም የካህኑ መልከ ጼዴቅ ክብረ በዓልም ጭምር ነው ማለት ነው። ይሄንን እንግዲህ በርካቶቻችን ላናስተውለው እንችላለን። ነገር ግን የካህኑ መልከ ጼዴቅ ዓመታዊ ክብረ በዓልም ጭምር ነው። የቅዱስ ሩፋኤል በዓለ ንግሱ እንግዲህ በዓለ ሲመቱም እንደሆነ ቅድም ተናግረን ነበረ። በዓለ ስሚትና ለቅዳሴ ቤቱ ደግሞ በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድሪያ አማካኝነት በሚደነቅ ተአምራት በአሳ አንባሪ ጀርባ ደሴት ላይ የታነጸው ቅዳሴ ቤትም የታነጸበት ጊዜም ጭምር ነው። ከዛ በተጨማሪ አሁን እንደገለጽንላችሁ የካህኑ መልከ ጼዴቅ ክብረ በዓልም ጭምር ነው። ፈጣሪያችን ከቅዱስ ሩፋኤል ረድኤት በረከት ያሳትፈን፣ እንዲሁም ደግሞ ከካህኑ መልከ ጼዴቅም ረድኤት በረከት ያሳትፈን እንላለን። በዛሬው መርሃ ግብራችን እንግዲህ ስለ ሰማይ መከፈት እንዲሁም ደግሞ ስለ ቅዱስ ሩፋኤል በዓለ ንግስና ለምንድን ነው የቅዱስ ሩፋኤል በዓል ጳጉሜ 3 የሚከበረው የሚለውንም አይተናል። እንግዲህ ከዚህ ውጪ ደግሞ በመግቢያችን እንደጠቀስነው በዚህች ዕለት 365 አቡነ ዘበሰማያት ይደገማል ብለናል። ይህም የሆነበት ምክንያት ደግሞ ሰማይ በሚከፈትበት ዕለት የሰዎች ሁሉ ጸሎት የሚያርግበት እንዲሁም ደግሞ አራተኛው መጋቢ ኮከብ የሚያልፍበት ለሰው ልጆችም ከፈጣሪ ጸጋ በረከት የሚሰጥበት ሰማይ የሚከፈትበት ቀን ነው ተብሏል። በቅዱስ ሩፋኤል መሪነትም ጸሎት የሚደረግበት በዚህ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠውም ስለሆነ ማለት ነው። የጌታችን ዳግም ምጽአት የሚታሰብበት ዕለትም ስለሆነ በዚያ ምክንያት እንግዲህ በእቺ ወርሃ ጳጉሜ እንደውም የጌታችን የዳግም ምጽአት መታሰቢያ ስለሆነች በዚህ ምክንያት አባቶቻችን በዚያች ዕለት ማለት ነው 365 አቡነ ዘበሰማያት ሲጸልዩ ያድራሉ ማለት ነው። በዚያ ምክንያት ነው 365 አቡነ ዘበሰማያት የሚጸለየው። እንግዲህ ውድ የ27 ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ ይህንን ይመስላል። ለምንድን ነው 365 ጊዜ አቡነ ዘበሰማያት የሚደገመው፣ እንዲሁም ካህኑ መልከ ጼዴቅስ ማን ናቸው የሚለውንም በአጭሩም ቢሆን ዳሰን ወደ እናንተ ወደ ውድ የቻናላችን ቤተሰቦች ለማቅረብ ወደናል። ሀሳብ አስተያየት ካላችሁ በፕሮግራማችን ላይ የሚቀነስ የሚጨመር ነገር ካለ comment ብታረጉልን አስተካክለን ወደ እናንተ እናቀርባለን። ለ27 ሚዲያ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ መረጃውን ለመላው ኦርቶዶክሳዊ ማጋራት አትርሱ እንላለን። እንዲሁም ደግሞ በቀጣይ በሌሎች መርሃ ግብራት እንመለሳለን። ለዛሬ ያዝነው ይህንን ይመስላል። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸርን ሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ